ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተመልካቾች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራማችን እንዴት በዝቅተኛ ወይም በቅናሽ ዋጋ ዓለምን መዞር እንደምንችል ዋና ዋና ዘዴዎችን አሳያችኋለሁ። ብዙ ሰዎች እኔንም ጨምሮ ሁልጊዜ ጉዞ ማድረግ ጠቃሚ ነው፣ ተነሱና ተጓዙ ብለው ሲመክሩ እናያለን። ነገር ግን እሱን መቼ ጠላን፣ ገንዘቡ ተወደደ እንጂ ለምትሉ ተመልካቾቼ ይህንን ቪዲዮ እስከ መጨረሻው ይከታተሉት። እርግጠኛ ነኝ ብዙ ታውቁበታላችሁ። ታዲያ ፕሮግራሜን እያያችሁ like፣ comment እና subscribe በማድረግ አበረታቱኝ። ለእናንተ ምንም ጉዳት የለውም፣ ለእኔ ግን እንደ ጀማሪነቴ እጅግ በጣም ይጠቅመኛል። አመሰግናለሁ ስለ ትብብራችሁ። እንደኔ ሀገራትን እየዞሩ መጎብኘትና ሁልጊዜም አዳዲስ ሰዎችን እና አዳዲስ አካባቢን ማየት የሚያስደስታችሁ ከሆነ የሚከተሉት ዋና ዋና ዘዴዎች ወይም tips and tricks ይባላል፣ ይጠቅማችኋል። በአጭሩ ላሳያችሁ ሞክራለሁ። እባክዎ ይከታተሉኝ። አንደኛ፣ የመጀመሪያ እና ቀላሉ መንገድ የአየር መንገዶችን የአባልነት miles ፕሮግራም ወይም airline loyalty program ቀጥታ በመመዝገብ ነው። አብዛኞቹ የ legacy carriers ወይም የሀገራት ዋና ዋና አየር መንገዶች የዚህ አይነት አገልግሎት አላቸው ለተጠቃሚዎች። ይህም ፕሮግራም ለአየር መንገዱ ከሚሰጠው ጠቀሜታ ባሻገር ለመንገደኞች ዘርፈ ብዙ ጠቀሜታ አለው። ማይሎችን በማጠራቀምና የአባልነት ማዕረጎችን በማሳደግ አየር መንገዱ በሚበርባቸው የዓለም ከተሞች ውስጥ ካሉ airport lounge ኦች ሙሉ በሙሉ ተጠቃሚ መሆን፣ በዝቅተኛው የኢኮኖሚ ማዕረግ የገዙትን ትኬት ወደ ቢዝነስ ወይም first class ትኬት በመቀየር አሊያም ደግሞ ሙሉ በረራዎትን የመንግስትን ግብር ብቻ በመክፈል በነፃ ትኬት እስከ መቁረጥ የሚያስችሉ ብዙ ጠቀሜታዎች አሉት። የታዋቂ አየር መንገድ የአባልነት ፕሮግራሞችን ብናይ ዋና ዋናዎቹን Qatar Air Privilege Club ይባላል። Turkish Airlines Miles and Smiles ይባላል። Emirates Skywards ይባላል። Ethiopian Airlines Sheba Miles ይባላል። United Airlines Mileage Plus እያለ ይቀጥላል ማለት ነው። ብዙ የ national airline ኦች እንደዚህ አይነት የ loyalty program አላቸው ማለት ነው። ለምሳሌ አንድ የ Sheba Miles አባል፣ የ Ethiopian Airlines ማለት ነው፣ መንገደኛ ከአዲስ አበባ እስከ ዱባይ ደርሶ መልስ እንደ fare class ኡ ከ782 እስከ 3124 miles ወደ account ይገባል ማለት ነው ዱባይ ደርሶ ሲመለስ። ስለዚህ ይህ መንገደኛ የተለመደ ጉዞውን ለተከታታይ 12 ጊዜ ወደ ዱባይ ከተጓዘ አንድ ነፃ የደርሶ መልስ ትኬት መግዛት ይችላል ማለት ነው። ጉዞ ራቅ ወዳሉ መዳረሻዎች ከሆነ ደግሞ በዝቅተኛ ምልልሶች የነፃ ትኬት ማግኘት የሚችልበትን opportunity ያመቻቻል ማለት ነው። ቀደም ብዬ የጠቀስኳቸው አየር መንገዶች ለተገልጋዩ በሚሰጧቸው ልዩ ልዩ የፕሮግራም ጥቅሞች ይለያያሉ። በአንጻራዊ መመዘኛዎች የካታር ኤርዌይስ Mileage Plus ፕሮግራም ከዓለማችን ምርጡ እንደሆነ ይታመናል። ስለ ዋና ዋና አየር መንገዶች የ loyalty program system እና አጠቃቀም በቅርቡ ሙሉ መረጃ ይዤላችሁ ቀርባለሁ። በሌላ ፕሮግራም ይጠብቁኛል ማለት ነው። ሁለተኛው መንገድ ደግሞ የአየር መንገዶችን የትኬት ሽያጭ ወቅቶችን በመጠቀም ነው። አየር መንገዶች ካለባቸው የገበያ ፉክክር ጫና፣ አንጻራዊ የመንገደኞች ቁጥር መቀነስ፣ የተወሰኑ አዳዲስ መዳረሻዎችን ገበያ ሰብሮ ለመግባት ከመፈለግ አሊያም ለ promotion ወይም ማስታወቂያ አመች የሆኑ ትልልቅ ዝግጅቶችን ወይም event ሲኖሩ የመንገደኞችን ቁጥር ድርሻ ወይም share ለመጨመር በማሰብ ከፍተኛ የዋጋ ቅናሽ ሊያቀርቡ ይችላሉ። ስለዚህም በቀላሉ ለበረራ እቅድ ምቹ ነው የሚሏቸውን አየር መንገዶች የ social media ገጾችን ወይም handles like እና follow አድርገው በመከታተል አዲስ የሚወጡ promotion ወይም ቅናሾችን ተጠቃሚ መሆን ይቻላል። ሶስተኛ፣ ትክክለኛውን የዝቅተኛ ዋጋ ወይም ወቅት ወይም ደግሞ በእንግሊዝኛው low season እንለዋለን መምረጥ። የአየር ትኬት ዋጋ ከአመት እስከ አመት ወጥ አይደለም። ገበያው ሲሞቅ ዋጋው ጨመር ያደርጋል፣ ሲቀዘቅዝ ደግሞ ዋጋው ይቀንሳል። የአየር ትኬት low እና high season እንደ የበረራ መነሻና መዳረሻው ይለያያል። ለምሳሌ ከሀገራችን ኢትዮጵያ ለሚነሱ አብዛኞቹ በረራዎች የቲኬት ዋጋዎች ትምህርት በሚዘጋበት የክረምት ወራት ላይ እጅግ ከፍ ያለ ነው።
በተቃራኒ ደግሞ ትምህርት ቤቶችና የመንግስት መስሪያ ቤቶች በሙሉ ስራ ላይ ባሉበት የበጋ ወራት ደግሞ በአንጻሩ ዝቅ ይላሉ ማለት ነው። አራተኛ፣ ይህ በውጭው ዓለም ላላችሁ ኢትዮጵያውያን በተለይም በአሜሪካ ለምትገኙ ጠቃሚ ነው ብዬ አስባለሁ። ልክ እንደ አየር መንገዶች loyalty program አሜሪካን ኤክስፕረስ ወይም አሜክስ የተባለ ባንክ አሜሪካን ሀገር የሚገኝ ነው። ለባንኩ የ debit card ተጠቃሚዎች ወይም የ membership rewards point program አለው። በዚህም መሰረት አንድ ሰው በአሜክስ debit card ተጠቅሞ ለሚፈጽመው ለእያንዳንዱ የ2 ዶላር የአንድ አሜክስ membership reward point ያገኛል ማለት ነው። ልብ ይበሉ፣ ተገልጋዩ በባንኩ debit card ተጠቅሞ ክፍያዎችን ሲፈጽም የየዕለት ከዕለት ክፍያዎቹን ለእያንዳንዷ ለምትወጣው ክፍያ 2 ዶላር አንድ የአሜክስ point account ኡ ላይ ይጠራቀምለታል ማለት ነው። ስለዚህ አንድ ተጠቃሚ በአንድ ወር ውስጥ የሚያደርጓቸውን ቋሚ የኑሮ ወጪዎች እንደ ቤት ኪራይ፣ አስቤዛ፣ grocery፣ utilities፣ ልብስ፣ ጫማ፣ ምናልባት የቤት ቁሳቁስ ቋሚ ላይሆን ይችላል፣ ግን ቴሌቪዥን የመሳሰሉትን አልፎ አልፎ የሚወጡ ወጪዎችን በሙሉ፣ የማይቀየሩ ወጪዎች በሙሉ በአሜክስ debit card ተጠቅሞ ቢከፍል ስንት reward points ሊያገኝ እንደሚችል መገመት በጣም ቀላል ነው። ይህንን reward point በመጠቀም የበረራ ትኬታችንን በቀላሉ መክፈል እንችላለን ማለት ነው። በባንኩ ወይም በአሜክስ እና በተለያዩ አየር መንገዶች መካከል ስምምነት ስላለ እነዚህን point ኦች ተጠቅሞ ቀጥታ የቲኬት ዋጋችንን ፈንድ ማድረግ እንችላለን ማለት ነው። በጣም የተመቻቸ ነው። እንደ ብሪቲሽ ኤርዌይስ ያሉ ፕሮግራሞች በሙሉ linked ናቸው። ይህንን ውጭ አውሮፓ እና አሜሪካ ላላችሁ ሰዎች ጠቃሚ ነው ብዬ አስባለሁኝ። አምስተኛ፣ የመጨረሻውና ቀላሉ መንገድ ደግሞ የአየር መንገድ ሰራተኛ የሆኑ ጓደኞችን ወይም ወዳጆችን ማፍራት ነው። እንደ ካታር ኤር፣ ኤቲሃድ፣ ኤምሬትስ እና አብዛኞቹ የአሜሪካ አየር መንገዶች ለተቀጣሪ family ዎች እና ጓደኞች የሚሆን በዝቅተኛ ክፍያ የሚገዛ ቲኬቶች አሏቸው። ታዲያ እነዚህ ቲኬቶች የመሳፈር ቅደም ተከተላቸው ዝቅተኛ ስለሆነ የበረራዎችን እና የመንገደኞችን ቁጥር ከ flight በፊት ወይም ከመቁረጣችን በፊት ቲኬታችንን check ማድረጉ ይጠቅመናል ማለት ነው። ተመልካቾቼ፣ ለዛሬ እንዴት በአነስተኛና ዝቅተኛ ዋጋ ዓለምን መዞር እንደምንችል እነዚህን መንገዶች ከጠቆምኳችሁ፣ በቀጣይ ደግሞ በሄድንበት መዳረሻ እንዴት በአነስተኛ ወጪ ጥሩ የሚባል የሆቴል ወይም የማረፊያ አገልግሎት መግዛት እንደምንችል አሳያችኋለሁ። ባወራናቸው ርዕሶች ዙሪያ አስተያየትና እርማት ካላችሁ እባካችሁን ይህንን ቪዲዮ like በማድረግ በ comment section ላይ አስተያየትዎን ያስፍሩ። ለእያንዳንዱ comment ጊዜ ወስጄ እመልሳለሁ። ለቻናሉ አዲስ ከሆኑም subscribe በማድረግ እባክዎ ያበረታቱኝ፣ ያስደስቱኝ። እኔም በቀጣይ ምርጥና አስደሳች ቪዲዮ ይዤ እቀርባለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ቸር እንሰንብት። መልካም ጊዜ። Thank you.